ከዚህ በፊት እንዴት አድርገን የተለያዩ level ኦችን እንደምንሰራ አይተናል። አሁን ደግሞ እነዚህ level ኦች sub level የምንላቸው ወይም subdivision እንዴት አድርገን ነጥለን እንደምናወጣቸው እዚህ ቪዲዮ ላይ እናያለን። ይህ ኢትዮ ትምህርት። የመጀመሪያው step ኣችን የሚሆነው ከፕሮጀክታችሁን መክፈት፣ ከዛ script ከፍታችሁ script ኣችሁን subdivision ብላችሁ save ካረጋችሁት በኋላ data ችሁን import ማድረግ ይጠበቅባችኋል። Data ችሁን import ካረጋችሁት በኋላ ነው ስለ division ኦቹ ማውራት የምንችለው። Data ችሁን import ካረጋችሁ በኋላ subdivision ነጥሎ ማውጣት እንችላለን። የመጀመሪያው case የሚሆነው sub level ኦችን separate ማድረግ ነው። የተለያዩ level፣ level 1፣ level 2፣ level 3ን separate አድርገን ማውጣት እንችላለን። ለምሳሌ level 1 region የምንለው ማለት ነው። ለብቻው region ኑን ብቻ ነጥላችሁ ማውጣት ከፈለጋችሁ which function ተጠቅማችሁ በዚህ መልክ ትነጥሉታላችሁ። My data geometry ላይ which function ተጠቅመን ከ my data 1 name 1 ኦሮሚያ ብለን ጽፈናል። አሁን እዚህ ጋር አጻጻፉ እዛ እንደተጻፉ መሆን አለበት። Copy paste ነው የምታደርጉት ብለናል። ይሄን ነጥላችሁ ካወጣችሁ በኋላ M1 የሚባል ስም ስጡትና plot M1 color gray axis ብሰጡት map ኣችሁ ይሄን ይመስላል። ስለዚህ ምንድን ያደረግነው እዚህ ከ my data 1 ላይ ወይም ከ level 1 ላይ region ን ለብቻው ነጥለን አወጣነው። ሌላው case ምንድን ነው? ይህ ያወጣችሁት region በዞን ተከፋፍሎ ከሆነ የፈለጋችሁት data ውን ስትጠቀሙ my data two ትጠቀማላችሁ። ነገር ግን name 1 ነው የምትጽፉት። ከ my data 2 ላይ name 1 ነው የምትጽፉት። ድሮ ከ my data 1 ላይ my data 1 ላይ name 1 ነው የጻፍነው። My data 2፣ my data 2፣ name ኡን ግን 1 ነው ያደረግነው በዚህ case። ስለዚህ ምን ያደርጋል? Region ኑን ይነጥለውና my data two ስላላችሁት በዞን ይከፋፍለዋል። ምክንያቱም my data two ዞን የተከፋፈለ ስለሆነ ማለት ነው። ይህንን ከነጠላችሁ በኋላ M2 የሚባል ስም ሰጥታችሁት plot ብታረጉት በ gray axis true ብትሉት ይህን ይመስላል። ሶስተኛ case ሊሆን የሚችለው region ነጥላችሁ ካወጣችሁ በኋላ በወረዳ እንዲከፋፈል ከፈለጋችሁ ማለት ነው። First level subdivided into third level ማለት ነው። እዚህ ጋር my data three፣ my data three ነው የምትጠቀሙት፣ ያ ወረዳ የ my data three ስለሆነ፣ name ኡን ግን still name 1 ነው የምታረጉት። ይህንን ከነጠላችሁ በኋላ M3 ብላችሁ plot ብታረጉት region ኑን በወረዳ ተከፋፍሎ በዚህ መልክ ያስቀምጥላችኋል። ስለዚህ level 1ን ለብቻ፣ level 1 በ level 2 ተከፍሎ፣ level 1 በ level 3 ተከፍሎ ሶስት case ኦችን እዚህ ጋር አይተናል። ሌላው ደግሞ አማራጭ ምንድነው? Second level ነው። በእኛ case ዞን የምንለው ማለት ነው። ዞን ባለበት ሁኔታ መለየት ከፈለጋችሁ ምንድነው የምታደርጉት? መጀመሪያ ዞኑን ነጥሉት። My data two፣ my data two ተጠቅማችሁ name two ነው እዚህ ጋር የምትሉት። ለምሳሌ በዚህ case ጅማ ብንል R program ላይ እኩል ይሆናል ሲጻፍ ሁለት እኩል ይሆናል ነው የሚደረጉት። እቺ symbol R Essential ላይ ታስታውሳታላችሁ ብዬ አስባለሁ። ይህንን ከነጠላችኋት በኋላ plot ብታረጉት ጅማ ዞንን ነጥሎ ያሳያችኋል። Okay፣ ዞኑን ደግሞ በወረዳ ተከፋፍሎ ከፈለጋችሁ አሁን የምትጠቀሙት my data three ይሆናል። My data three ግን name two ነው የምትጠቀሙት፣ ጅማ ማለት ነው። ዞኑ ስለሆነ የፈለጋችሁት። ይሄንን plot ብታደረጉት ደግሞ ዞኑ በወረዳ ተከፋፍሎ ያስቀምጥላችኋል ስለዚህ የዞን case ላይ ዞን as it is ይወጣል ባለበት ማለት ነው። ወይ ዞን ደግሞ በወረዳ ተከፋፍሎ ይወጣል። ቀበሌ ካላችሁ ወረዳውን አውጥታችሁ በቀበሌ መከፋፈል ትችላላችሁ ማለት ነው። ለምሳሌ ወረዳውን ለብቻ ደግሞ መለየት ከፈለጋችሁ my data three ከ my data three name three ነው የምንጠቀመው። ለምሳሌ ጌራ የሚባለውን ወረዳ ብንፈልግ ጌራ የሚባለውን ወረዳ ከ my data three ከ name three ብለን ለይተነው plot ብናረገው በዚህ መልክ ያስቀምጥልናል። ስለዚህ level 1ን፣ level 2፣ level 3 ወይም region፣ ዞን፣ ወረዳን በኢትዮጵያ case በዚህ መልክ የተለያዩ situation ኦችን ባማከለ ሁኔታ ነጥለን ማውጣት እንችላለን። ሌላው ደግሞ ሁለተኛ case ሊሆን የሚችለው sub level ኦች፣ ብዙ level ኦች ማውጣት ከፈለጋችሁ comma እያደረጋችሁ መቀጠል ነው። ለምሳሌ አፋር ዞን 1፣ አፋር ዞን 4፣ አፋር ዞን 5 እያንዳንዱ green ተቀብቶ ከፈለጋችሁ plot ስታረጉት ይህን ይመስላል። የተለያየ color ከፈለጋችሁ ደግሞ my color ብላችሁ የመጀመሪያውን green፣ yellow፣ red ብናረገው ይሄን ደግሞ color ኡን my color ብላችሁ plot ብታረጉት የዘረዘራችሁትን color መሰረት ባረገ ሁኔታ በዚህ መልክ ካርታውን ያስቀምጥላችኋል። ስለዚህ subdivision ኦቹን በዚህ መልክ ነው የምንለየው። ፓኬጅ ያው import ማድረግ የተለመደ ነው። አንደኛ sub level ለብቻው ወይም sub level ብዙ sub level ኦችን ማውጣት እንችላለን። Case ኦቹ ይህን ይመስላል። Next እንዴት አድርገን sub level የሚሆን ማንኛውም ካርታ እርስ በርስ ደራርበን ምንፈልገው እንደምናመጣ level layers እናያለን። ቀጣዩ tutorial እዚህ ጋር አለላችሁ። ሙሉ tutorial ቪዲዮዎቹን ደግሞ click ማድረግ ትችላላችሁ። እናመሰግናለን። Subscribe ማድረግ አትርሱ። ይህ ኢትዮ ትምህርት ነው። ሰላም ሁኑ።